ሰላም ጤና ይስጥልን። የኢትዮ ማያ ቤተሰቦች ሰላምታችን በያላችሁበት ይድረሳችሁ እያልን ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። አሸባሪው ትህነግ ሀገራችንን ከወረረበትና የጦር አውድማ ካደረገበት ወቅት አንስቶ በታሪካችን ተፈጽመውም ሆነ ተሰምተው የማይታወቁ በርካታ የመገዳደል፣ የመጨካከንና ስር የሰደደ ከሰው የማይጠበቁ ሰይጣናዊ ድርጊቶችን እየተመለከትን ነው። ይህንንም ተከትሎ በርካታ ወገኖች ከቤት ንብረታቸው ተፈናቅለው በስደት እየተሰቃዩ፣ ቤት ንብረቶች እየወደሙ፣ ሴቶችና ሕጻናት እየተደፈሩ ስንመለከት እውነት ከሰው ነው የተፈጠሩት ብለን ለመጠየቅ እንገደዳለን። በዚህ ወቅት በርካታ ጀብድ የፈጸሙ ጀግና የኢትዮጵያ የቁርጥ ቀን ልጆችንም ያየንበት፣ ለሀገራቸው የተሰዉ፣ ሀገርን ያስቀደሙ፣ ኢትዮጵያ ዛሬም ሰው አላት፣ ዛሬም ጀግና አላት እንድንል ያደረጉን ወገኖችም አሉን። በዚህ ሁሉ መሀል ግን እጅግ ልባችንን የሰበረ፣ ሰይጣን እንኳን የማያደርገው ክስተት ከወደ ሸዋሮቢት ሰማን። አዘንን፣ ልባችንም ተሰበረ። ነገሩ እንዲህ ነው። በሸዋሮቢት ከተማ የቀበሌ 02 ነዋሪ የሆኑት እማሆይ 10 ልጆችን ወልደው የሳሙ የ85 ዓመት የዕድሜ ባለጸጋ ናቸው። እማሆይ ዛሬ የምንኩስና ቆባቸውን አውልቀው ጥቁር ሻሽ ጸጉራቸው ላይ ጣል አድርገዋል። የምንኩስናው ክብር ስለ ሰማያዊው ዓለም የተዉት ስጋቸው በጉልበተኞች ረክሶ ነፍሳቸውን አቆሽሾታልና የምንኩስና ምልክታቸውን አውልቀው ዘመድ እንደሞተበት ሰው ጥቁር ሻሽ አስረዋል። አሸባሪው የህወሓት ወራሪ ቡድን ሸዋሮቢት ከተማ መግባቱን ተከትሎ በተፈጸመባቸው በደል አሁንማ ምንኩስናዬን ፈረሰ፣ አረከሰኝ፣ ረክሻለሁ፣ ስጋዬም ነፍሴም ቆሽሸዋል ይላሉ። እርሳቸው እንደተናገሩት የአሸባሪው ህወሓት ታጣቂዎች ከተማዋን ተቆጣጥረው በነበረበት ወቅት የዕለት ጸሎታቸውን አድርሰው ሰላም አሳድረኝ ብለው በተኙበት እኩለ ሌሊት አንድ ነገር ተከሰተ። እንዲህ አሉ እማሆይ። ውድቅት ሌሊት ላይ በሬ ተንኳኳ። ማነህ ስለው ክፈቺ አለኝ። ድምፁ የልጄን ድምፅ መሰለኝና ከፈትኩኝ። ሲገባ የማላውቀው ሰው ነው። እንደገባ ለምን ቶሎ አልከፈትሽም በማለት ደጋግሞ በጥፊ መታኝ። ወደኩ። በወደኩበት ጭንቅላቴን ሆዴን ደጋግሞ ረገጠኝ። እባክህ ተወኝ፣ እናት የለህም? በእናት ይሁንብህ እያልኩ ቢያዝንና ቢተወኝ ብዬ በወደኩበት ሆኜ ለመንኩት። እሱ ግን እንኳንስ ሊያዝንልኝ ሴትና ወንድ እንሆን አለኝ። ተጫወተብኝ። እጄንም እንደምታዩት አድርጎ ደብድቦ አቆሰለኝ፣ አረከሰኝ ሲሉ እያነቡ ነገሩን። አረከሰኝ ሲሉ እያነቡ ነገሩን። በሸዋሮቢት ተገኝተው እማሆይን ያነጋገሯቸው የኢትዮጵያ ፕሬስ ድርጅት ዘጋቢዎች እንዳረጋገጡት እማሆይ ለመቆምም ሆነ ለመንቀሳቀስ አቅም አጥተዋል። እንደ ልብ ለመንቀሳቀስ ጉልበታቸው አልፈቅድላቸው ብሏል። ተገደው መደፈራቸው ብዙ ደም እንዲፈሳቸው አድርጓል። ከህሊና ህመሙ ባይበስባቸውም ዛሬም የእጃቸውና የሰውነታቸው ቁስል ክፉኛ ህመም ላይ እንደጣላቸው ነግረውናል። ያ ሰው መሳይ አውሬ አርክሶኝ ሄደ። በማግስቱ ሙሉ ቀን ከማህፀኔ ደም ሲፈሰኝ ዋለ። አካላቴ ሁሉ ደቋል። የሰውነቴ ህመም አሁንም ድረስ አለ ያሉት እማሆይ ወገባቸው እንደሚያማቸው፣ ሽንታቸውን ሲሸኑ ፊኛቸውና ማህፀናቸው አካባቢ ህመም እንደሚሰማቸው ገልጸውልናል። ቆሞ ለመራመድ መቸገራቸውና በሰው ድጋፍ እንደሚንቀሳቀሱም ዘጋቢዎቻችን ተመልክተዋል። ያ ሰው መሳይ አውሬ አርክሶኝ ሄደ። በማግስቱ ሙሉ ቀን ከማህፀኔ ደም ሲፈሰኝ ዋለ። አካላቴ ሁሉ ደቋል። የሰውነት ህመም አሁንም ድረስ አለ ያሉት ቆሞ ለመራመድ መቸገራቸውንና በሰው ድጋፍ እንደሚንቀሳቀሱም ዘጋቢዎቻችን ተመልክተዋል። እስካሁን ሕክምና እንዳላገኙ የጠቆሙት እማሆይ እዚህ ያደረሰኝ ፈጣሪ ለወደፊቱም እርሱ ያውቃል፣ እዚህ ያደረሰኝ ፈጣሪ ለወደፊቱም እርሱ ያውቃል ሲሉ ሲቃ እየተናነቃቸው የሚያሳስባቸውን የነፍሳቸውን መንገድ ነግረውናል። አሁንማ ምንኩስናዬን ፈርሷል፣ አረከሰኝ። እንግዲህ ለነፍስ አባቴ ተናግሬ እንደ ሕፃን ዳግም ክርስትና መነሳትና ንስሐ መግባት አለብኝ ብለውናል። ንስሐ መግባት አለብኝ ብለውናል። ከአማራ ሕዝብ ጋር ሂሳብ ሊያወራርድ ኢትዮጵያን ሊያፈርስ ወረራ የፈጸመው የአሸባሪው ህወሓት ቡድን በአማራና አፋር ሕዝቦች ላይ ወረራ ከፈጸመ በኋላ ሊታሰቡ እንኳን የሚከብዱ በደሎችን ፈጽሟል። የአሸባሪው ትህነግ ቡድን በገባበት ከተሞች ሁሉ ተመሳሳይ ጥፋቶችና ወንጀሎች ሲፈጽምና ንጹሐንን ሲያሰቃይ ከሰው የማይጠበቅ አረመኔያዊ ድርጊቶችን ሲያደርግ እንደሰነበተ እሙን ነው። ይህ ድርጊት የተፈጸመባቸው ወገኖቻችን አይዟችሁ ማለትና ከጎናቸው መቆም የሁላችን ኃላፊነት ነውና ሁላችንም የሚጠበቅብን እናድርግ። ፈጣሪ ህዝባችን ይጠብቅ። በሌላ ፕሮግራም እስከምንገናኝ መልካም ሳምንት።